ተወዳጁ ድምፃዊ ንዋይ ደበበን ሀዘን ገጥሞታል። ሀዘን የገጠመው በምን ምክንያት እንደሆነ እምንነግራችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። አርቲስት ንዋይ ደበበ እጅግ መሪር ሐዘን የገጠመው ሲሆን የንዋይ ደበበ ወንድ ልጅ ሰላም ንዋይ ደበበ ከዚህ ዓለም በሞት ስለተለየ ነው። የድምፃዊ ንዋይ ደበበና የአይዳ ሐሰን ወንድ ልጅ የሆነው ሰላም ንዋይ ከዚህ ዓለም በሞት ተለይቷል። በጋብቻ ተሳስረው አሜሪካ ሀገር ለረጅም ዓመታት የኖሩት ንዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙ አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጃቸውን ያሳደጉት በቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጠው ንቅለ ተከላ ማድረጉ ይታወሳል። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱንም ተከታትሎ ያጠናቀቀው እዛው አሜሪካ ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ነበር። ሰላም ንዋይ ደበበ ከዚህ ዓለም በሞት የተለየው። ሰላምና እናትና የቀድሞ የንዋይ ደበበ ባለቤት የሆነችው አይዳ ሐሰን በአንድ ወቅት እንዲህ ስትል ተናግራ ነበር። ቂመኛ ሆነ ሃይማኖተኛ መሆን አይቻልም። በፊት የምለው እኔና ንዋይ ተለያይተናል፣ ግን አልተፋታንም ነበር። አሁን ደግሞ ተፋተናል፣ ግን አልተለያየንም፣ ልንለያይም አንችልም። ወልደናል። አሁን እርሱ የራሱ ቤተሰብ አለው። ልጆችንም ሁለት ወንዶችን ወልዷል። ከልጆቹም እናት አመል ጋር በየቀኑ እንደዋወላለን። እናቴ ነው የምትለኝ። ትዳር እንጂ ቢዝነስ አይደለም። አሜሪካ ሀገር ከሚስትና ከልጆቹ ጋር ቢመጣ አልጋዬን እለቅለታለሁ። ቂመኛ ሆነህ ሃይማኖተኛ መሆን አይቻልም። ሰው ከሞተ በኋላ ለአርባ ሰማንያ መረባረብ ሳይሆን በቁም መረዳዳት ይሻላል። በጽናት ኢትዮጵያ ሁኜ ለ10 ዓመታት አይዳን ጠበቅኳት። ከካናዳ ኢትዮጵያ መምጣት አልቻለችም። ባለቤቴን፣ ልጆቼን አስቤዛ የዘፈንኩት አሜንን ነው። አሜን የአይዳ ዘፈን ነው ሲል ንዋይ ደበበ በአንድ ወቅት ተናግሯል። አሜን የሚለው ዘፈንም አይዳን አስቦ እንደዘፈነላት ንዋይ ደበበ ተናግሯል። ዘፈኑም በደስታሽ በሳቅሽ ረካለው፣ ሲከፋሽ ስታዝኝም አዝናለው፣ ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ፣ ውለታሽ ከብዶኛል፣ አሜን አሜን ልበል እስኪ አሜን እያለ አምላክ ፍቅሬን አንቺን ቢሰጠኝ አልኩኝ አሜን። አንቺ የሕይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ የእናት የእህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም፣ በደስታሽ በሳቅሽ ረካለው እያለ ንዋይ ደበበ በሚያምሩና በተመረጡ ውብ ቃላት የቀድሞ ባለቤቱን እንዲህ በዜማ እየገለጻት፣ የቀድሞ ባለቤቱም አይዳ በሚያምሩ ቃላቷ ፍቅሯን እየገለጸችለት ሁለቱም እርስ በራሳቸው እየተከባበሩ ያፈሩት ወንድ ልጃቸው ነው ሰላም ከዚህ ዓለም ሞት የነጠቃቸው። አይዳ ብዙ ያልተነገረላት ጽናት የተላበሰች ጠንካራ ሴት ናት። ወይዘሮ አይዳ ሐሰን የዝነኛው ንዋይ ደበበ የቀድሞ ባለቤት ስትሆን ነዋሪነቷ በሀገር አሜሪካ ካደረገች ብዙ ዓመታትን ያስቆጠረችው አይዳ ከ13 ጓደኛዋ ጋር በመሆን ባቋቋሙት አንድ የበጎ አድራጎት ድርጅት አማካኝነት ከማንም እርዳታ ሳይቀበሉ ላለፉት 11 ዓመታት በራሳቸው ገንዘብ 65 የሚሆኑ እናት አባት የሌላቸውና በተለያዩ ምክንያት ኑሮ የከበዳቸው እድሜያቸው ከ6 እስከ 20 ዓመት የሚሆኑ ልጆችን እየረዱ እያስተማሩና ለቁም ነገር እያበቁ የሚገኙ ሲሆን በአንጋፋው ተወዳጅ ንዋይ ደበበም የቀድሞ ትዳር አጋር አይዳ ሐሰን ዙሪያ የሚያጠነጥንም ዘጋቢ ፊልምም ተሰርቶላታል። የዘጋቢ ፊልሙ መነሻ ሀሳብ ጠንሳሽ አርቲስት አዳነች ወልደ ጊዮርጊስ ስትሆን አይዳን በቅርበት የሚያውቋት ዓለም ፀሐይ ወዳጆ፣ ታማኝ በየነ፣ ኤልያስ ጠባባልና ሌሎች ወዳጆቿም ምስክርነት በመስጠት ተሳትፈውበታል። ፊልሙ የአይዳ ሐሰንን በጎ ምግባርና አስተዋጽኦ የሚያወሳ ሲሆን ይህም ሌሎች ሴቶች የሚፈጥረውን አርአያነት ያጎላል የሚለው ታሳቢ ያደረገ ነው። አይዳ ሐሰን ከበጎ ምግባር ባሻገር በሙያዋ ስኬታማ ከሚባሉ ሴቶች መሃል ተጠቃሽ ስትሆን በፍሎሪዳም የቤት ውስጥ የእንክብካቤ ማዕከል መክፈቷ መረጃዎች ጠቁመዋል። ዘጋቢ ፊልሙ ሲሰራ አይዳ ምንም የምታውቀው ነገር ያልነበረ ሲሆን በአዳነች ወልደ ጊዮርጊስ አማካኝነት በሌላ ጉዳይ ተጠርታ ቃለ መጠይቅ ከተደረገች በኋላ እሷን የተመለከተ ዘጋቢ ፊልም መሰራቷን በማወቅ surprise መደረጓም ይነገራል።
ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጃቸውን ያሳደጉት በቨርጂኒያ ውስጥ ሲሆን ልጃቸውም የጤና እክል ገጥሞት የሕክምና ሲከታተል ቆይቷል። ታዲያ እዚህ ጋር ነበር የአይዳ ጥንካሬ ታየው። አይዳ ልጇ ከታመመ በኋላ በተለይ የኩላሊት ኢንፌክሽኑ ተጠቂ በነበረበት ሰዓት አንድ ኩላሊቷን አይዳ ሰጠዋለች። ከልጅነቱ ጀምሮም ተጫዋችና ቀልድ አዋቂ እንዲሁም ከሰው ጋር ተግባቢ የነበረው ሰላም ልክ በፎቶ እንደምታዩት ቀልድ ጭምር እየፈጠረ ቤተሰቡን ያስቅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዛው አሜሪካ ሲሆን አይዳም ለልጇ ማድረግና መክፈል ያለባትን መስዋዕትነት ኩላሊቷን እስከ መስጠት ድረስ ከፍላ በልጇ እናትነቷንም ጠንካራ ሴት መሆኗንም አስመስክራለች። በሌላ በኩል የሰላም አባት የሆነው አርቲስት ንዋይ ደበበ የሀገር ፍቅር፣ ሀገር በፈለገችው ጊዜ መገኘትን፣ ለቤተሰብ ያለውን ፍቅር መግለጽ ለቀባሪው መርዳት ነው። በቅርቡም አርቲስት ንዋይ ደበበ በተባበሩት አረብ ኤሚሬት የ10 ዓመት የክብር መኖሪያ ፍቃድ ወይም UAE residential visa for 10 years መቀበሉ ይታወሳል። በመካከለኛው ምስራቅ አገር የሆነችው የተባበሩት አረብ ኤሚሬትስ በጎብኚዎች የምትወደድና በየዓመቱ የዓለም ባለጸጎች በመሳብ ቀዳሚው ሀገር ናት። ታዲያ ወርቃማ ቪዛ ማለት እስከ 10 ዓመት ድረስ በአገሪቱ ከተሞች መኖር የሚያስችል መኖሪያ ፍቃድ ሲሆን ይህም የተለያዩ መስፈርቶችን መሰረት በማድረግ ይሰጣል። ይህም መስፈርትም የሀገራችን እንቁ ዘፋኝ የሆነው ንዋይ ደበበ በማሟላቱ የዩናይትድ አረብ ኤሚሬት የወርቃማ ቪዛ የመኖሪያ ፍቃድን በቅርቡ ማግኘቱ ይታወሳል። ከዛም በተጨማሪ በአዲስ ዓመት በዱባይ በማስመልከት በጂፓወር አማካኝነት የተዘጋጀውን የ2017 የአዲስ ዓመት መቀበያ የሙዚቃ ኮንሰርት ከሚያቀርቡ ሙዚቃዎች እና ሙዚቀኞች መሃል ንዋይ ደበበም አንዱ ነበረ። ንዋይ ደበበ አዲስ ዓመት ምክንያት በማድረግ በተዘጋጀው የሙዚቃ ኮንሰርት ላይም ከነ ጎሳዬ ተስፋዬ፣ አብርሃም ገብረ መድህን፣ አንዱዓለም ጎሳ፣ ዮሐናና ሌሎች ሙዚቀኞች ጋር በመሆን ነበር ያከበረው። ታዲያ የዚህ ኮንሰርት የመግቢያ ዋጋ 300 ድርሃም ጀምሮ እንደሆነ የተገለጸ ሲሆን የኢትዮጵያ የሚሄዱና ቪዛ የሌላቸው አገልግሎቶች የያዘ በቅርቡ እንደሚያደርጉ ተነግሮ ነበረ። በኮንሰርቱ በትንሹ እስከ 4000 ሰዎች ይጠበቃሉ ያሉት አዘጋጆቹ የአንድ ሰው መግቢያ 300 ድርሃም የሚሸጥ ሲሆን ከአንድ ትኬት መግቢያ ዋጋም 2 ድርሃም ለማስተር አብነት ለሚሰራው በጎ አድራጎት ስራ የሚሰጥ መሆኑ ተገልጾ ነበረ። በዚህ በጎ አድራጎት ስራ ላይም ከተሳተፉት መካከል ንዋይ ደበበ ተጠቃሽ ነው። ይህም የሚያሳየው ለሀገሩ፣ ህዝቡ እንዲሁም በጎ አድራጎት ስራዎች ላይ በተፈለገበት ቦታ ላይ የሚገኝ ቀና ንጹህ ልብ ያለው ኢትዮጵያዊ መሆኑን ያስመሰከረበት አንዱ ተግባር ነበር። አዲስ ዓመት መቀበያ በጂ ፓወር በተዘጋጀው ኮንሰርት ላይ በተሳተፈበት ጊዜ ያስመሰከረው። ንዋይም ሀገር በፈለገችው ጊዜ ቀድሞ ከፊት የሚገኝ፣ ቤተሰቡና ሀገሩን የሚወድ የሀገራችን እንቁ ሙዚቀኛ እንዲሁም ጠንካራ ሴት የሆነችው አይዳ በጋራ በመሆን ያፈሩት ወንድ ልጃቸው ሰላም ንዋይ ደበበ በመሞቱ ምክንያት ነው ቤታቸው ሀዘን የገባው። ንዋይ ደበበ ዛሬ ማታ ወደ አሜሪካ የሚጓዝ ሲሆን የሙያ አጋሮቹና አድናቂዎቹ አያት አደባባይ ወደ ግራ በመጓዝ መለኛው ግሮሰሪ ሲደርሱ ወደ ቀኝ ታጥፈው የመኖሪያ ቤቱ እንዲገኙ ሲል የቅርብ ወዳጆቹ ተናግረዋል።